ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ ይዤላችሁ የመጣሁት ይህንን የመሰለ የስጋ ሾርባ አሰራርን ነው። እስከ መጨረሻው ተከታተሉኝ፣ እንደምትወዱት ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉኝ። ወደ አሰራሩ እንሄዳለን። በቅድሚያ ካሮቱን እልጣለሁ። በአትክልት ነው የምንሰራው። በጣም አሪፍ ነው። እስከ መጨረሻው እንድትከታተሉኝ ከወዲሁ እጋብዛለሁ። ካሮቱን እንደዚህ እንልጥና ውሃ ውስጥ እንከተዋለን። መታጠብ ስላለበት ድንቹንም በተመሳሳይ እንልጠዋለን። እንደዚህ ድንቹንም ካሮቱንም ልጬ ከጨረስኩ በኋላ እዚህ ጋር ትንንሽ ሽንኩርት አለኝ፣ የሀበሻ ሽንኩርት። የፈለጋችሁትን አይነት ሽንኩርት መጠቀም ትችላላችሁ። ከፍ ከፍ አድርጌ ከትፈዋለሁ። እንደዚህ slice አድርጌ ሽንኩርቴን ከተፍ ከተፍ አድርገዋለሁ። በጣም አሪፍ ነው። በተለይ አሁን ሽንኩርት የሚበቃኝን ያህል ከትፌ ካዘጋጀሁ በኋላ ወደ ድስት እጨምረዋለሁ። እንደዚህ ሽንኩርታችን ከትፈን ከዚያ ድስት ውስጥ እንጨምርና በመቀጠል የፈረንጅ ቀይ ቃሪያ፣ ትልልቁ ቃሪያ ማለት ነው። እሱንም ከፍ ከፍ አድርጌ ከትፈዋለሁ። ፍሬውን አውጥተን ከዚያ በኋላ እንደዚህ ያው አነሳ አነሳ አድርጌ ማለት ነው። በምትፈልጉት size መክተፍ ትችላላችሁ። ከዚያ እንደዚህ ከትፌ አሁንም ድስት ውስጥ ጨምረዋለሁ። ሁሉንም ግብአት አንድ ላይ አድርጌ ነው የምሰራው። ቢጫ የፈረንጅ ቃሪያ ጣዕሙ በጣም አሪፍ ነው። እሱንም ከትፈዋለሁ። የተለያዩ አትክልቶች መጨመር ትችላላችሁ። በተረፈ ከዚህ ሌላ ማለት ነው። ቃሪያውንም እንደዚህ ከትፌ ወደ ድስት ጨምራለሁ ማለት ነው። አንድ ላይ እንዲበስልልኝ ስለምፈልግ ሁሉንም አንድ ላይ ያዘጋጇቸውን ግብአቶች ከትፌ ድስት ውስጥ ጨምርና ከለሩ ምናምን ቆንጆ የሆነ ሾርባ ነው የምንሰራው። ከዚያ አረንጓዴ ቃሪያ አሁንም አለኝ። እሱንም እንደዚያው በተመሳሳይ አድርጌ ከትፈዋለሁ። ፍሬውን ማውጣት አለብን። ለቻናሌ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ከዚያ በኋላ እንደዚህ ቃሪያውን ከትፌ ድስት ውስጥ ጨምረዋለሁ። በጣም የሚያምር አትክልት ነው። እሺ፣ በመቀጠል ባሮ ሽንኩርት እንደ መረቅነትም ለመጠቀም ይቻላል። ያው ሾርባ ማለት ያው ነው፣ መረቅ ነውና። ከዚያ ባሮ ሽንኩርቱንም በተመሳሳይ አነሳ አነሳ አድርጌ ከትፈዋለሁ። ሁሉንም ያዘጋጀሁትን ግብአት አንድ ላይ ነው የማደርገው እንዳልኳችሁ። Celery ወይም የሾርባ ቅጠል ለሾርባ በጣም አሪፍ ጣዕም ነው የሚሰጠው። ስለዚህ ብትጨምሩበት፣ ከሌለ ችግር የለውም። Celery ነው እንደዚህ ከትፌ ጨምራለሁ። ያላችሁን አትክልት መጨመር ትችላላችሁ። ምንም ችግር የለውም ማለት ነው። እዚህ ላይ ዝኩኒ መጨመር ይቻላል። ፎሶሊያ መጨመር ይቻላል።
ከዛ ሰለሪውን ከትፌ እጨምራለሁ ወደ ድስቱ። በመቀጠል ካሮት የላጥኩትን ካሮትና ድንች ከትፌ እጨምራለሁ። ትንሽ አነስ አነስ አድርገን መክተፍ አለብን። ስጋውን ጨው አድርጌ ዘፍዝፌው ትንሽ ቆየት ሲል እጠቀመዋለሁ። በጨው ዘፍዝፌዋለሁ ማለት ነው። ትንሽ አጥንት ያለው ስጋ ነው። ከዚያ ካሮት እንደዚህ አነስ አነስ አድርጌ ከትፍና አንድ ላይ ጨምራለሁ ማለት ነው። በመቀጠል ድንቹን ካሮቱን እንደዚህ ከጨመርን በኋላ ድንቹንም ከፍ ከፍ አድርገን እንከትፈዋለን። ቶሎ የመብሰል እንትን ስላለው ድንቹን ከፍ ከፍ አድርገን ነው የምንከትፈው። ድንች ቶሎ ነው የሚበስለው። ስለዚህ ሙክክ እንዳይልብንና ቅርጹን እንዳያጣ ከፍ ከፍ አድርገን እንከትፈዋለን ማለት ነው። ከዛ እንደዚህ አድርጌ እጨምረዋለሁ። በመቀጠል ነጭ ሽንኩርቱንም ያው ደቀቅ አድርገን እንከትፈዋለን። የሚበቃንን ያህል አነስ ማትፈልጉ አነስ አድርጋችሁ መጠቀም ትችላላችሁ። ደቀቅ አድርጌ ከትፈዋለሁ። ሁሉንም ያዘጋጀሁትን ግብአት አንድ ላይ ድስት ውስጥ ጨምሬ እንደምትመለከቱት ጨርሻለሁ ማለት ነው። ቲማቲም እዚህ ጋር ሁለት ቲማቲም ጨምሬያለሁ። ስከትፍ አያሳይም፣ ግን ሁለት ቲማቲም ነው ከላይ የጨመርኩት። በመቀጠል እንግዲህ አንድ ላይ ሁሉንም አቀላቅለን እንጥድና ይኸው በጣም የሚያምር ነው። ሁሉም አይነት አትክልት አለው። እዚህ ላይ እንዳልኳችሁ ፎሶሊያ መጨመር ይቻላል። የፈለጋችሁትን አይነት አትክልት መጨመር ትችላላችሁ። ከዚያ በኋላ እንጥደውና ከድነን ትንሽ በደንብ ካቀላቀልን በኋላ ከድነን ትንሽ እናበስለዋለን ምንም ሳንጨምር። ይኸው እንደምትመለከቱት ትንሽ ተቁላልቶልኝ ተመልሻለሁ ማለት ነው። በመቀጠል ዘይት እጨምራለሁ። ዘይት ብዙ ማብዛት የለብንም፣ ምክንያቱም ስጋው ላይ የራሱ መረቅ ስላለው ዘይት አነስ አድርገን ብንጠቀም ጥሩ ነው። መጨረሻ ላይ ብዙ ቅባት ነው የሚሆንብን ማለት ነው። ሲበስል የራሱን ቅባት ያወጣል ስጋው ራሱ። ስለዚህ አነስ አድርገን ዘይት እንጠቀማለን። ዘይቱን አንድ ላይ እንደዚህ ጠበስ ጠበስ አድርገዋለሁ። በመቀጠል የዝንጅብልና የነጭ ሽንኩርት ቅመም አዘገጃጀቱን ከዚህ ቀደም የሰራሁት ቪዲዮ አለ፣ ትንሽ ጨምራለሁ። በጣም በጣም አሪፍ ነው። ለአልጫ ለምናምን የሚሆን ምርጥ የሆነ የነጭ ሽንኩርትና ዝንጅብል ቅመም አዘገጃጀት ብዬ የሰራሁት ቪዲዮ አለ። ከዚያ በኋላ ከሱ ትንሽ አድርጌያለሁ። ቁንዶ በርበሬ ትንሽ አድርጌያለሁ። አንድ ላይ አድርጌ በደንብ አድርጌ አቀላቅለዋለሁ። ቪዲዮን ከፈለጋችሁ የነጭ ሽንኩርቱንና ዝንጅብል ቅመም አዘገጃጀት የሚለውን description box ላይ link ኡን አስቀምጥላችኋለሁ። ያንን ተጭናችሁ ማየት ትችላላችሁ። በጣም አሪፍ ጣዕም ነው የሚሰጠው። በመቀጠል እንደዚህ አድርጌ ካቁላላሁት በኋላ ስጋውን እጨምራለሁ። ስጋው አጥንትና ትንንሽ ስጋ ያለው ቢሆን ይመረጣል። እዚህ ላይ ቪዲዮ ተቆርጦብኛል ማለት ነው። ከዚያ ስጋውን በጨው ዘፍዝፌ አጥቤ ነው የጨመርኩት። አንድ ላይ ከአትክልቶቹ ጋር በደንብ እናቀላቅለዋለን። በደንብ መቀላቀል አለበት። ደረቅ ቅመም ከሌላችሁ ይሄ ዝንጅብልና ነጭ ሽንኩርቱን አንድ ላይ በደንብ ድቅቅ አድርጎ ፈጭቶ ፍረሹን መጨመር ይቻላል። በጣም አሪፍ ጣዕምና ሽታ ነው የሚሰጠው። ቆንጆ ነው የሚያደርገው። የምንሰራውን ሁሉ ልዩ ጣዕም ይሰጠዋል። በመቀጠል እንደዚህ አንድ ላይ አድርጌ ካዋሃድኩት በኋላ በደንብ አድርገን ካዋሃድነው በኋላ ውሃ ከጎን ጥጃለሁ፣ እሱን እጨምራለሁ። ያው የሚበቃኝን ያህል የአትክልቱን የስጋውን ብዛት አይቼ እመጥንና ከዚያ አንድ ላይ በደንብ አድርጌ አማስለዋለሁ። በደንብ እንዲዋሃድልኝ አድርጌ ከድኜ ማብሰል ነው የሚሆነው ማለት ነው። መጨረሻው እከድነውና ካበሰልኩት በኋላ እንደምትመለከቱት እየደረሰልኝ ነው። ጊዜ አይወስድም፣ ቶሎ ነው የሚበስለው። በጣም እንትን እንዳይልብን። ይኸው መረቁ እንዳልኳችሁ ቅድም የስጋው መረቅ ራሱ እንደዚህ አውጥቷል ማለት ነው። አሁን እየደረሰልኝ ነው። ዘይት መጀመሪያ ላይ ማብዛት የለብንም። እንደዚህ እንግዲህ ቆንጆ ሆኖ ደርሶልኛል። እንደዚህ ከደረሰልኝ በኋላ ጨው ጨምራለሁ። መጨረሻ ላይ ትንሽ ጨው እንደ ፍላጎታችሁ እየቀመሳችሁ ታስተካክላላችሁ። ሳይበዛም ሳያንስም በመጠኑ ጨው እንጨምራለን። ሮዝመሪ ቅጠሉ ከሌለ ደረቁን መጠቀም ይቻላል። መጨረሻ ነው የምንጨምረው ማለት ነው። በጣም ሲበስል ቅጠሉ ወደ ሾርባው ላይ ይረግፍብናልና መጨረሻ ላይ ልናወጣ ሲሆን ሮዝመሪን ቅጠል ወይም የደረቀውን ከላይ ብንባረግ እንችላለን። ለጣዕም ነው። ይህን ይመስላል እንግዲህ በጣም ምርጥ የሆነ የስጋ ሾርባ አሰራር እና ያሳየኋችሁ ዛሬ። እንደምትወዱት ተስፋ አደርጋለሁ። ቅባት ያው እንዳይበዛ ዘይቱን መቀነስ ነው። ይህን ይመስላል መጨረሻው እንግዲህ። እዚህ ደግሞ ልቅመሰውና ልንገራችሁ። ይህን ይመስላል። በጣም የሚያምር የስጋ ሾርባ ነው። አትክልት አለው፣ ለጤናም ያው ተስማሚ የሆነ ነው ማለት ነው። ብዙ አትክልት ነው የጨመርኩበት። ስለዚህ እራት አንዳንዴ እንደዚህ አይነት ቀለል ያሉ ምግቦች መጠቀም ይቻላል። ይህን ይመስላል የዛሬው ቪዲዮ። እስከ መጨረሻው ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ከክፉ ሁሉ ይጠብቅልን። ቻው።